ክቡር ድንጋይ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋወርቅ ልዑልሰገድ። ክቡር ድንጋይ።
ከኩታ ገጠሞቹ ሐይቆች አባያና ሻላ የሚነሳው ቀዝቃዛ ነፋስ የጠራችውን ጨረቃ ጭምር የሚያቀዘቅዛት ይመስላል። አይሱዙ እንደ ጥንግ እየበረረ ነው። ኩየራንና አርሲ ነገሌን ከመቅጽበት አልፏቸዋል። ከላይ የተጫነችው ሴት በአይሱዙ ፍጥነት ፍርሃቷ ወደ ጭንቀት የተለወጠ ይመስላል። የእኔም ፍርሃት ከእርሷ ፍርሃት ባይተናነስም በመኪናው ፍጥነት ከመደናገጥ ይልቅ በጨረቃው ድምቀት የደመቀውን መልክዓ ምድር እንድቃኝ አንዳች ውሻዊ ድፍረት ወስውሶኛል። ሴትየዋም አልፋ አልፋ በተፈጥሮ በመማረክ ጭልጥ ብላ ተመስጦ ውስጥ የመግባት ዕድል ሳይገጥማት አልቀረም። ውብ ነው፣ እጅግ ውብ፣ የተዋበ። ከገጠሩ ጎጆች ጭልጭል የሚል እሳት ሲነድ ይታያል። የደረቀው የበቆሎ አዝመራ ከአባያና ሻላ በሚነሳው ቀዝቃዛ ነፋስ ልዩ ሙዚቃ ያሰማል። አልፎ አልፎ ከሚሰማው የጅብ ጩኸት ሌላ በመኸር ቃርሚያ የጠገበ በሬ ሲያገሳ ይሰማል። ወደ ምስራቅ በኩል የተንጠለጠለችው ሙሉ ጨረቃ ስር ሰማይ ጠቀስ ተራሮች ይታያሉ። እንደ ሕዝቧ እርቃናቸውን የቀሩ የአቢሲኒያ ተራሮች ውስጧን ለቄስ ብሎ ኢትዮጵያን ላይ ላይዋን ሲመለከቷት ውበቷ ወደር እንደሌለው በዚህ የጠራ ጨረቃ የምመለከታቸው የተራራ ገመገሞቿ አፍ አውጥተው የሚናገሩ ይመስላሉ። የኢትዮጵያ የግል ውበት ተብለው የሚጠቀሱትና የአፍሪካ ጣራ የሚያስብሏት እነዚህ የተራራ ሰንሰለቶች የባለቅኔን አእምሮ ቢንጡ፣ የከያኒን ዓይን ቢያፈጡ፣ የደራሲን ብዕር ቢያስመዠርጡ አጃይብ አያሰኝም። ከራስ ዳሽን የተራራ አፎት እስከ ዳሎል የእሳተ ገሞራ አዘቅት የአፍሪካ ቲቤት ያሰኟትን መልክዓ ምድራት የጠላትን ቀርቶ የራስን ምራቅ ቢያስውጡ አይደንቅም። ይህን ውበት ለመመልከት ሰው መሆንም ባለቅኔ መሆንም አይጠይቅም። የእኔ የውሻው ዓይኖች በእነዚህ የተራራ ገመገሞች ተሰንቅረው መቅረታቸው ለቃፊርነት ይበቃል። በከርሰ ምድራቸው ውስጥ ካመቁት ለመቋደስ አለመታደል ከላይ በደመቁበት ውበት መጨለፍን አይከለክልም። ዓይን ይበቃል። ከጥርኙ ዝባድ፣ ከብርጉድ እስከ ቅርንፉድ፣ ከጦስኝ እስከ አሪቲ በላያቸው ላይ ሲለቀም፣ ከህንድ እስከ አረብ፣ ከመርዌ እስከ ፎኒሻ በሲራራ ሲቀረቀብ፣ በታሪክ ቀለም ሲከተብ በዓይነ ሕሊና የተሳለ። አሁንስ ስል ራሴን ጠየቅኩ። በእነዚህ ተራራዎች ላይ ያ ክብር ሲንሳፈፍ ይታየኛል? የለም፣ አይታየኝም። ለምን? መልሶ የለም። እርቃን ተራሮችንና እንደ ውሻ ጥርስ የገጠጡ ሸለቆዎችን ታቅፈን ቀርተናል። እንጥፍጣፊ ውበት። አይምሮዬ አይኖቼን ከተራራዎቹ አፎት ላይ ነቅሎ ወደ አይሱዙ መለሳቸው፣ ወደ ሴቲቱ። አላየችኝም ልበል? ያየችኝ ይመስለኛል። በደንብ እንድታየኝ ኬንዳውን ገላልጬ ውሻ ቁጭ ተቀመጥኩ። አየኋት፣ አየችኝ። ዘልዝዬ የምጥል አደገኛ ውሻ ሳልመስላት አልቀረውም። በፍርሃት ተቆነጠነጠች። ውብ ነች። ቆንጆ ሴት ስትፈራ ደስ ይለኛል። ግን አጥብቄ ላስፈራራት አልፈለግኩም። እኔን በመሰለ ጥቁር ውሻ ከመዘልዘል ከዚህ አይሱዙ መዝለልን ብትመርጥስ? ማን ያውቃል? ይህ በእርሷ የፍርሃት መጠን የሚወሰን ይሆናል። ማንም ሰው ለአቅመ ውሳኔ ከደረሰ ጀምሮ የውሳኔ ውጤት ነው። ለአቅመ ሔዋን የደረሰች መሆኗን ከገጽታዋ ማወቅ ይቻላል። እንዲያውም ይህን እርከን ያለፈች ናት። ነገር ግን ለአቅመ ውሳኔ መድረስ ለአቅመ ሔዋን እንደ መድረስ ቀላል አይደለም። በግብታዊነት ማንም ሰው ሊወስን ይችላል። አመዛዝኖ መወሰን ግን ለሁሉም ሰው የተሰጠ አይደለም። ደመ ነፍሳዊ ውሳኔ ደግሞ ለእንስሳትም የተሰጠ ነው። የሰው ልጅ እንስሳዊ ባህሪ ደመነፍሳዊ ውሳኔ ያስወስነዋል። ሲያፈቅር፣ ሲጣላ፣ ሲመጣ፣ ሲቆጣ በእንስሳዊ ባህሪው ባቡር ይሳፈራል በደመ ነፍሱ። ሆኖም በመጠኑ ይለያያል። ይህች ሴት በየትኛው ባቡር እንደተሳፈረች ማወቅ አልችልም። በመድሎታዊ የውሳኔ ባቡር ወይስ በደመ ነፍሳዊ የውሳኔ ባቡር? እስከ ጥቁረቴ አደገኛ የበረሃ አውሬ ልመስላትም እችላለሁ። የትኛውንም ውሳኔ ከመወሰኗ በፊት ገራምነቴን አሳየኋት። ወደ ነበርኩበት ተመልሼ ቁልምም ብዬ ተኛሁና ኬንዳውን በጥፍሬ ስቤ ለበስኩ። ሆኖም አጮልቄ ማየቴን አላቆምኩም። መቁነጥነጡ ቀነሰ። አደገኛ አለመሆኔ የገባት መሰለኝ። ሊገባት ይገባል። እኔ የተከበርኩ ሰው እንጂ ውሻ አለመሆኔን መንገር አያሻኝም። አንዳች ጩኸት ብታሰማ ምን ሊገጥመኝ እንደሚችል ስገምት ከእኔ ይልቅ እርሷ ለእኔ አደገኛ መሆኗ ገባኝ። በፍርሃት ብትንጨረጨር የሚፈጠረውን መገመት ቀላል ነው። ጩኸቷን ሹፌሩ ይሰማና ወዳለንበት ይመጣል። ከዛም ወገቤን ሰብሮ ከዚህ አይሱዙ ይወረውረኛል። ከዛም ከፊት ለፊቴ የተደቀነው ምድረ በዳ ሰለባ እሆናለሁ። ይኸው ነው አዲስ አበባ ለመድረስ ያለኝ ተስፋ ከክር የቀጠነ መሆኑ ከተገለጠልኝ ቆይቷል። አፏን ይዤ አላስቀራት ነገር እንግዲህ። ወደ ላንጋኖ እየተቃረብን ነው። ጎፈሬያቸውም በከፈከፉት አጫጭር የግራር ዛፎች ውስጥ ረጅም አንገት ሰበር ሰካ ሲል ተመለከትኩ። የሚራመድ ከዘራ ይመስላል። የጨረቃው ጥላ ከግራሩ ወድቆ ሸፍኖኝ እንጂ የሚራመድ ከዘራ የመሰለኝ የሰጎን አንገት ኖሯል። በዚህ ጎዳና ካሉ ሌላ አስገራሚ ነገሮች ውስጥ የመንገድ ዳር መቃብሮች ይገኙበታል። በዚህ ጎዳና ዳርቻ የተኮለኮሉት የመንገድ ዳር መቃብሮች ሰው እያለሁም ሲያስደንቁኝ ይኖራሉ። መቃብሮቹ የሙስሊምም የክርስቲያንም መሆናቸው በላያቸው ላይ ያረፉት ምልክቶች ይናገራሉ። መስቀልና ሩብ ጨረቃ የተቀረጸባቸው ናቸው። በአንዳንዶቹ ላይ ስዕል ይታይባቸዋል። ያልበቃ ሰዓሊ የቀለማቸው የሙታን ስዕሎች። መቼም እነዚህን ስዕሎች የሚስል የአካባቢው አንቱ የተባለ ሰዓሊ ሊሆን ስለሚችል ማንኳሰሴ ተገቢ አይደለም። በሬ በሚመስል ፈረስ ላይ ፊት ያለ ሟች ታየኝ። የሙታኑን መቃብር እያዩ ዘወትር ለሚተክዙ አዝማዶቹ አዘንኩ። ከዚህ በተጨማሪ ከእነዚህ የመንገድ ዳር መቃብሮች ጀርባ ያለውን ፍልስፍና ሳስብ ከመንገድ ዳር መቃብሮች ጋር አብሮ የተቀበረ ፍልስፍና እንዳለ ጠቆመኝ። ይህን እያሰላሰልኩ ሳለ እንደ ሰንሰለት ተቀጣጥሎ የሚያልፍ የግመል መንጋ አይኖቼን ሰረቃቸው። የላንጋኖ ግራሮች ለግመሎቹ የተፈጠሩ መሰለኝ። የትኛውም ግመል የግራሮቹን ልምልም ቅጠሎች ያለ አንዳች መንጠራራት መሸምሸም ይችላል። ከላይ ወደ ታች ቁጢት ቁጢቱን። የአይሱዙ ፍጥነት ማየት እንጂ ማሰብ አላስቻለኝም። ከምኔው ቡልቡላ እንደገባ አልገባኝም። ቡልቡላንም በፍጥነት ተንበልብሎ አለፋት። በእጅ የተቀረጸ የሚመስል ገንብ ያለውን ወንዝ ተሻገርን። ቡልቡላን አለፍ እንዳልን በመንገዱ ዳርቻ እሬት፣ ቅንጭብና ቁልቋል እጅብ ብሎ በቅሎ ተመለከትኩ። የዲያብሎስም መዳፍ ከሚመስለው እሾሃማው ቁልቋል ጥግ የበቀለው ቅንጭብ አሳዘነኝ። ምን አገናኛቸው ስላሰብኩ ቅንጭብ፣ ቁልቋል፣ እሬት። ቅንጭቡ አሳዘነኝ። እመሃል ነው፣ በሁለት እሾሆች መሃል። እሾህ ከቁልቋሉ፣ ምሬት ከእሬቱ የዘውትር ሲሳዩ ነው። ውሻ ሆኜ ሳለው ያየሁት ሁሉ ከሀገሬ ጋር እየተገናኘ አስቸገረኝ። አእምሮዬን ጠምልዬ ሊወስደኝ ከነበረ የሐሳብ ማዕከል አወጣሁት። አይኖቼን ወደ ሴቲቷ ወረወርኳቸው። ያየሁትን ማመን አልቻልኩም። ሹፌሩ ከጎኗ ተቀምጧል። የፈራሁት አልቀረም። በለሆሳስ ስለሚያናግራት ከመኪናው ጩኸት ጋር ተዳምሮ የሚባባሉትን ለማዳመጥ አልተቻለኝም። የሚያወሩትን ማዳመጥ ግን አላዳገተኝም። ፈቀቅ ስትል ጠጋ እያለ ይከተላታል። እየተሸጋሸጉ እስከ ጥግ ደርሰዋል። ሳያስቡት እንዳይወድቁ ፈራው። አይሱዙ ይወነጨፋል፣ ይበራል። ረዳቱ ከሹፌሩ የባሰ ነው፣ አቅልም የለው። ሹፌሩ ደግሞ እላይ ወጥቶ ሴቲቷን ያበራት ይዟል። ሲጠጋት ስትሸሽ ከቆየች በኋላ ሲጠናባት ጥፊ ሰነዘረችበት። ጥፊዋን ከምንም አልጣፈው። ቆመች። ነፋሱ ቀሚሷን አየር ላይ አንሳፈፈው። ሰውየውም ተከትሏት ቆመ። ጩኸቷን ለቀቀችው። ጩኸቷን ግን ምድረ በዳው ውጦት ቀረ። ለመዝለል የወሰነች መስሎኝ በዓይነ ሕሊናዬ ስትከሰከስ ሳልኩ። ግን ወዲያው ተሸክሞ ዶላት። ዘለ ተከመርበት ተከመርበት የሚል ስሜት ናጠኝ።
ጅማቱን መዝዤ ለመጣል ዳዳኝ። የዚህ ውሳኔ ሰለባ ለመሆኔ ግን ጥርጥር የለውም። ይህ ውሳኔ በዚህ መኪና ተሳፍሬ ሸገር እንዳልገባ ያግደኛል። ይህ ውሳኔ ለምድረ በዳ ይዳርገኛል። ነገር ግን ይህችን ሴት ለማዳን ከኔ በቀር ሌላ አካል የለም። እንኳን ምድረ በዳ እንጦሮጦስ ይቀበለኝ እንጂ ይህችን ሴት ለማዳን መሞከር አለብኝ ስል ወሰንኩ። ማንም ሰው የውሳኔው ሰለባ ነው። ማንም ውሻም እንደዛው። ተወርውሬ ጅማቱን ለቀም አደረግኩት። ጩኸቱን ለቀቀው። አዳሚ ቱሉን አልፈን ወደ ዝዋይ ባንጠጋ ኖሮ ይህ ውሳኔ ለእኔ ብቻ ሳይሆን ለሴቲቷም አደገኛ ነበር። የሹፌሩን ጩኸት የሰማው ረዳት መኪናውን በፍጥነት አቀዝቅዞ አቆመው። ክፉኛ ሊገለበጥ ነበር። በዚሁ ቅጽበት ሴቲቱ ከመኪናው በደመነፍስ ስትዘል ተመለከትኩ። መኪናው ዳር ይዞ ስለቆመ አስፋልቱ አላገኛትም። ከመንገዱ ዳር ጎርፍ ካጠራቀመው ድቡሽት ላይ ባታርፍ ኖሮ አጥንቷ ይለቀም ነበር። ሰውየውን ክፉኛ አበላሽቼዋለሁ። የሰው ደም ለመጀመሪያ ጊዜ ቀመስኩ። ክፉኛ አቃስቶ ሲንፈራገጥ ሴቲቷን ተከትዬ ዘለልኩ። እኔ ድቡሽቱ ላይ ሳርፍ እርሷ ተነስታ 20 ሜትር ያህል ተፈትልካ ነበር። ከፍርሃቷ የተነሳ የጣለችውን ቦርሷን በአፌ ለቀም አድርጌ በሩጫ ተከተልኳት። አስፋልቱን ትታ በአጫጭር ግራሮች ወደ ተሞላው ጫካ ነበር የበረረችው። ለደቂቃዎች ስትሮጥ ከቆየች በኋላ ቀጥ ብላ አዳመጠች። ከሩቅ የጅብ ጩኸት ከመሰማቱ በቀር ሹፌሩም ሆነ ረዳቱ አልተከተሏትም ነበር። ድምጥማጧን አጥፍታ በደረቷ ተንበለበለች። የልቧ ድቅድቃት በጡቶቿ አማካኝነት መሬቱን እንደሚቆረቁረው ጥርጥር የለኝም። እኔም ምራቅ በሚደፍቅ ሹላፌ የነከስኩት ቦርሳዋን ከፊቷ በመጣል ከጥጓ ለጥ ብያ ደፈትኩ። ቦርሳዋንና እኔን በማፈራረቅ በአግራሞት ተመለከተችን። እኔም በጠራው ጨረቃ የሚያበሩ አይኖቿን በማፈራረቅ ተመለከትኳቸው። የብር እንክብል የሚመስሉ አይኖቿን ለደቂቃዎች አይኖቼ ላይ አንከባለለችብኝ። ለእሷስ የኔ አይኖች ምን ይመስሏት ይሆን ስላሰብኩ መቼስ ከዚህ ጥቁረቴ ጋር ተዳምረው እንኳን በጨለማ በቀን የሚያስደነግጧት ይሆናል። ሆኖም በዚህ ሰዓት ከኔ በቀር ሌላ ዘመድ የላትም። ሁለታችንም የዚህ ምድረ በዳ ብቸኞች ጓደኛሞች ነን። ራሴን እንደ መልአክ የቆጠርኩ መሰለኝ። በፍርሃትና በድፍረት መሃል ጣቶቿን ወደ ግንባሬ ላከቻቸው። ክራር የሚመቱ ይመስል ለየብቻቸው ይንዘፈዘፋሉ። አሳረፈችብኝ። አይኖቼን በዝግታ ከደንኳቸው። እንደገና ከፈትኳቸው። ፈገግ አለች። ፈገግ ማለት ብችል ምን ነበረበት? ቀጣዩ ነገር በዚህ መሃል አሳሰበኝ። የምድረ በዳ አውሬ ይቀራመተን ይሆን? የተፈራውን ያህል ችግር አልገጠመንም። ከጥቂት ደፍጦ ማዳመጥ በኋላ አይሱዙ ሞተሩን አግሎ ጉዞውን መቀጠሉን እንዳረጋገጥን ነበር እኛም ጉዞአችንን የጀመርነው። ጅቦችም በሩቁ ከመንበቅበቅ ባለፈ ቀርበው አደጋ አልፈጠሩብንም። የስምጥ ሸለቆ ጅቦች ድምፃቸውን እንጂ ጥርሳቸውን ተጠቅመውበት የሚያውቁ አልመስላለኝ። መንበቅበቅ ብቻ። እንኳን እኔ ከፊት ለፊቴ ሰበር ሰካ የምትለው የዝዋይ ቆንጆ እንኳ አንዳች ፍርሃት እንዳላደረባት ታስታውቃለች። ብትፈራ ኖሮማ ጣት እንደገረፈው የበገና ክሮች እግሮቿ ይርበደበዱ ነበር። እኛ ውሾች የፈራ ሰውን ለይተን በማወቅ የሚወዳደረን የለም። ከፈራ ሰው ቋንጃ የሚወጣን የፍርሃት ጠረን በውቁ አፍንጫችን በማነፍነፍ ከዝዋይ ቆንጆ ጉልበት የመነጨ ጠረን ሳይሆን የሚሸተኝ ከፍ ብሎ ሌላ ነገር ነው። ከፍርሃት ይልቅ በጥልቅ ሐሳብ ውስጥ የሰመጠች ትመስላለች። ምናልባት እያሰላሰለች ያለችው ስለተቃጣባት የመደፈር ሙከራ ሊሆን ይችላል። ዝቃጭ የሚል ቃል ብቻዋን ስታወጣ ሰምቻለሁ። ዝቃጩላ። ከኋላዋ ቱስ ቱስ እያልኩ ዝቃጭ የሚለው አባባሏ በጆሮዬ ደጋግሞ ያቃጭልብኝ ጀመር። ዝቃጩላ ስትል ለመድፈር የሞከረውን ሹፌር ብቻ አልመሰለኝም። ጠረንን እንጂ ልብን የማሽተት ጥበብ የለኝም። ቢኖረኝ ኖሮ በልቧ ውስጥ የሚመላለሰውን ሐሳብ እደርስበት ነበር። ሆኖም መገመት አያቅተኝም። ዝቃጭ ስትል ሀገሪቱ በገጠማት የሞራል ውድቀት ምክንያት የዘቀጠውን ትውልድ ጭምር ያጠቃለለ ጽርፈት ይመስለኛል። የዚህ ዘመን ትውልድ የዘቀጠ፣ የከሸፈ፣ ሞራል ቢስ፣ ወኔ ቢስ ወዘተረፈ በማለት የትችት ናዳ ያወርዱበታል። ለዝቅጠቱም ሆነ ለክሽፈቱ፣ ለሞራል ቢስነቱም ሆነ ለወኔ ቢስነቱ ግን መንስኤውን ያጣራ አልያ የሚያሽር መድኃኒቱን ያመጣ የለም። ለዚህኛው ትውልድ ካለፈው ትውልድ ምን የተሻገረለት በጎ ነገር አለ ብሎ መጠየቅም ተገቢ ነው። ከዛኛው ትውልድ ለዚህኛው ትውልድ የተሻገረ ሞራል ቢስነት የለም፣ ጭካኔና ክህደት የለም፣ ራስ ወዳድነትና ስግብግብነት የለም፣ አድርባይነትና አጎንባሽነት የለም። እንደ ኒቆዲሞስ ቀን ቀን ከጲላጦስ ማታ ማታ ከኢየሱስ የማለት ኒቆዲሞሳዊነት የለም። የዛ ትውልድ ያስቆሮቱ ይሁዳዎች ወደዚህ ዘመንስ ቀዳዳ ኪሳቸውን ሰፍተው አልተሻገሩም ብሎ ለሚጠይቅስ ምን ይመለሳል? ትውልዱን በመናቅስ ማስተማር ይቻላል? ለትውልዱ የሚቆይ ምን ሰራው ብሎ ራስን እንደመጠየቅ ያልዘሩትን ለማጨድ መሞከር ሞኝነት ነው። ባረጀ አቁማዳ አዲስ ወይን ጠጅ የሚያኖር የለም። ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ እንዲል ኢየሱስ አዲሱን ትውልድ በአሮጌው ትውልድ አመለካከት አቁማዳ ውስጥ አንቆ ለመክተት መሞከር ራሱን የቻለ አደጋ አለው። የወይን ጠጅም አቁማዳውም መመርመር አለበት። የዛ ትውልድ ውርሶች ተፈትሸው መተላለፍ አለባቸው። ማሩን ከሬቱ ለይቶ ለማጉረስ ከመሞከር ይልቅ ትውልዱን ጨፍልቆ መናቅ መልሶ ያስንቃል እንጂ አያስከብርም። ይህ ሲባል ግን በትውልዱ ላይ የጫኑት የትችት ውርጅብኞች ሐሰት ናቸው ማለት አይደለም። ይልቁንስ ፍጥጥ ብሎ የሚታዩ ናቸው። ከፊት ለፊቴ የምትራመደው ቆንጆ የዚህ አደጋ ተጋፋጭ ሆናለች። የኔ ጥርሶች ባይኖሩ ኖሮ ከመደፈር አታመልጥም ነበር። ነገር ግን ለዚህ ኩነት እንደ ምክንያት ሊነሱ የሚችሉ ብዙ ዳራዎች አሉ። ከመዝቀጥ የመጣ ሞራል ቢስነት፣ የጫትና የአልኮል ሱሰኝነት እንዲሁም ዘመን አመጣሹ የወሲባዊነት ስሜት የሚጠቀሱ ናቸው። ሰው እያለው ያነበብኩት ጥናት እንደሚያረጋግጠው ኢትዮጵያን ከተጋረጡባት አደጋዎች ውስጥ አንዱ ከባድ አደጋ የአልኮል ሱሰኝነት ነው። ይህስ ከምን የተነሳ ነው ቢባል በቀቢጸ ተስፋ የተነጠቀው የማንነት እጦት፣ ድህነትና የኑሮ ውድነት ካስከተለው አድሮ ላይጠቅመኝ ፈጅቸው ይፍጀኝ ባይነት ወይም ከዚህ ባለቀ ሌላ አመክንዮ ነው። ይህን እያሰላሰልኩ ለምን ያህል ደቂቃዎች እንደተጓዝን ሳላውቀው ዝዋይ ከተማ ገባን። እራት ከተበላ በኋላ መድረሳችንን የከተማዋ ወጥ ወጥ መሽተት አረጋገጠልኝ። የአፍንጫዬ ለዚህማ ስል መሆኑ የተመሰከረለት ነው። የማያሸተው የለም። እንኳን የተከፈተን ድስት ከርሰ ምድር ውስጥ ያለን የነዳጅ ጉድጓድ እንኳ አነፍንፎ ይደርስበታል። ከከተማዋ እንደገባን ተለይቻት መንገዴን ለመቀጠል አስቤ ነበር። ነገር ግን እንደ ታማኝ ሰው ሳይሆን እንደ ታማኝ ውሻ ቤቷ ድረስ ልሸኛት ወሰንኩ። ከውሻነቴ የመነጨው ታማኝነቴ ምን ያህል ከጉዞዬ እንደሚያናጥበኝ አላውቅም። ዋናውን አውራ ጎዳና ወደ ቀኝ ከተወቹ በኋላ ከዝዋይ ቱሪስት ሆቴል ጀርባ ከሚገኘው ባሻ ሰፈር ገባች። ይህ ሰፈር የጉልቤዎች ሰፈር በመባል ይታወቃል። የባሻ ሰፈር ልጅ ነኝ ብሎ የዋሸ እንኳ ይፈራል። እዚሁ ሰፈር ውስጥ ያለችውን ኮረኮንች መንገድ እንደጨረሰች አንድ ብርማ የግቢ በር አንኳኳች። በሩን የከፈተችው ቀጭን ሴትዮ ከበሩ እኩል ነበር አፏን የከፈተችው። አንቺ በደህና ነው እስካሁን ያመሸሽው ወይስ ተጎርምሶ ነው? አለች እኔንና እርሷን አፈራርቃ እየተመለከተች። መኪና አጥቼ እኮ ነውማ። በዛ ላይ የመሸብኝ ላለቃዬ ማቅረብ የነበረብኝ ሪፖርት ረጅም በመሆኑ ነው። የጤና ኬላ ስራ የሚሰራ እኮ አይመስልም። ከስራው ይልቅ የወረቀቱ ጓጓታ ይበልጣል። በዛ ላይ ስለ አለቃዬ ከዚህ በፊት ነግሬሻለሁ። የፈጠረኝ እኮ ነው የሚመስለው። ከዚህ ንግግሯ በሩን የከፈተችው እናቷ ሞያዋም የጤና ባለሙያ መሆኑን ከመገንዘቤ በተጨማሪ አለቃዋን እንደሚያስቸግራትም አነፍንፌያለሁ። ደግሞ ምኑን አስከትለሹ መጣሽ የሚለው የእናትየዋ ጥያቄ ስለ አለቃዋ ማሰቤን አስቆመኝ። ሴትየዋ ይህን ብላ ስታበቃ ልጇን ከማስገባቷ ላይ ላይ በሩን ጠረቀመችብኝ። ልጅቷን መሸኘት የምችለው እስከዚህ ብቻ መሆኑን ቀድሜ ማሰብ ነበረብኝ። ሆኖም ግን ውሻነቴን በመርሳቴ የበሩ መጠርቀም ሆዴን ከሁለት ሰነጠቀኝ። ሆድ ባሰኝ። የውሻ ሆድ ብሶት ከሰው የላቀ መሆኑን አረጋግጫለሁ። ውሻ ሆድ ሲብሰው ማልቀስ አይችልም። የእምባ ጠብታ የሚያጥበው ስንት ብሶት አለ ለካ። አለማልቀስ በውስጠ ውሳጤ ቀብሮ የሚያስቀረው የብሶት ድማሚት ምንኛ ይጎረብጣል። ድማሚቱን የሚያፈነዳስ ከእምባ በቀር ሌላ ከወዴት ይገኛል? ይሄኔ የበዓሉ ግርማ አጭር ግጥም ትዝ አለችኝ።
እምባ እምባ ይለኛል፣ ይተናነቀኛል። ግን እምባ ከየት አባቱ ደርቋል ከረጢቱ። ሳቅ ሳቅም ይለኛል ስቆ ላይ ስቅ ጥርሴ፣ ስቃይ ያለቀሰች መከረኛ ነፍሴ። መሳቅና ማልቀስ ከሰው ልጅ ታላላቅ ጸጋዎች ዋናዎቹ መሆናቸውን ውሻ ሆኜ አረጋግጫለሁ። ለእንስሳት ካልተሰጧቸው የተፈጥሮ ጸጋዎች ሁለቱን የሚያስንቅ የለም። ሁለቱ ሴቶች ሲጨቃጨቁ ይሰማኛል። እኔን ይግባ አይግባ በሚል። እብድ ቢሆንስ ትላለች እናትየዋ። ድምጿ እንደ ሰውነቷ ቀጭን አይደለም። ስድስት ወንድ የዋጠች ይመስል ያስገመግማል። በዛ ላይ ክፉ መሆኗን ያረጋግጣል። የስነ ልቦና ሊቅ በሆን ኖሮ ሴትየዋን ከድምጿ ከቅርጿና ከመልኳ በመነሳት ለምን ክፉ እንደሆነች የተነትናት ነበር። የስነ ልቦና ሊቃውንት የሰውን ልጅ ቁመና በማየት ጠባዩን ይተነትናሉ። ያለ አግባብ ቀጭን የሆኑ ሰዎች ነገረኛና የክፋት ክር መሆናቸውን ከዚች ሴት የተሻለ ማሳያ ሊገኝ አይችልም። ሊቃውንቱ ከመልከ ጥፉነት ጋር ተያይዞ የሚመጣውን ጠባየ ጠማማነትም ማጥናት ይገባቸዋል። ሴትየዋ ከቅጥነቷ በላይ መልከ ጥፉም ናት። ልጇ ማኅፀኗን ለሌላ ሰው አከራይታ የወለደቻት ይመስል ከእርሷ በተቃራኒ ቆንጆ ናት። አንዳንድ አስቀያሚ ሰዎች ለምን ቆንጆ ልጅ እንደሚወልዱ ግራ ይገባኛል። ለዚህ ለዚህ እንስሳት ይሻላሉ። የእንስሳ አስቀያሚም ቆንጆም የለውም። ከመልከ ጥፉነቷ በላይ ድምጿ የጅብ ድምፅ ይመስላል። የስምጥ ሸለቆን ጅቦች ዕለት ዕለት ስታዳምጥ በማደጓ ድምፃቸው ተጋብቶባት ሳይሆን ይቀራል። ይህን ሁሉ በልቤ መቦጭቃት በሩን ስለዘጋችብኝ መሆኑን ሳስበው በአመለካከቴ ላይ የበሩ መጠርቀም ተጽዕኖ እንዳሳደረብኝ ተረዳው። ልጅቷ በሩን በርግዳ ወጣችና ወደ እኔ በቀኝ እጇ እያመለከተች እብድ ውሻ አለመሆኔን ታስረዳ ጀመር። ጤነኛነትን ከማስረዳት ይልቅ እብደትን ማስረዳት ቀላል ነው። እብድ እንዴት ሊሆን ይችላል? አይሆንም። ለምን ቢባል እብድ ውሻ ለይቼ ማላውቅ ይመስልሻል? እብድ ውሻ እኮ ጅራቱን ይሸጉጣል። ጅራቱን ተመልክተሻል? ከወገቡ በላይ እንደ ከዘራ የተቆለመመ ነው። ይህን ስሰማ ለመጀመሪያ ጊዜ ጅራቴን ዞር ብዬ ተመለከትኩት። አልዋሸችም። አረ ለመሆኑ ከመቼ ወዲህ ነው የውሻ ወዳጅ ሆንሽው? እማ የዋለልኝን ውለታ ባለማወቅሽ ነው። መልአክ ተመስሎ ነው ከጉድ ያወጣኝ። እንዲያውም ስሙ መላኩ ብየዋለሁ። ውይ ስምን መልአክ ያወጣዋል አሉ። እማ በእኔ ሆንብሽ፣ የውሻ ጤነኛ ነው። ይህን ሙሉ በሙሉ አረጋግጥልሻለሁ። ምናልባት ከለመደና የሚያሰጋሽ ከሆነም በጠዋት ተነስቼ እንደማስከትበው ቃል እገባልሻለሁ። ይህን ስትል ልቤ በደስታ ጮቤ ትረግጥ ጀመር። በዚህ ጊዜ ቆሞ እስኪከራከሩ አፍታ አልሰጠኋቸውም። በልጅቷ እግሮች መሃል ላጥ ብዬ ገባው። ወዲያውኑ ልጅቷ በሩን ከውስጥ ጠረቀመችው። እናቷ አፏን ለመናገር አሞጥሙጣ ቀረች።